ያበደ ቤት አይደል እንዴ?
አሴር እስኪ ረፍ።
ምን ነው ከመሸ ምን እግር ጣላችሁ?
አንድዬ ስትቀርብኝ እኮ ሊያት ብዬ ነው የመጣሁት።
ውይ አፈር በበላው አልሰሙም ማለት ነው።
ምኑን?
እትዬ እኮ እንዳልሆነ ሆነዋል።
እንዳልሆነ ሆኑ ማለት?
አዎ፣ ጠዋት እኮ ጋሼ፣ እኔ፣ አለሜ፣ ትርንጎይና ግርማዬ ወደ ሆስፒታል ሁላችንም ሂደን ነበር።
እነዚህ ሁሉ ምንድን ናቸው ፋዘርዬ?
እኔ አልገባኝም። ምንድን ነው የምትይው?
ማለቴ እኔ፣ ጋሼ፣ ሰላምዬና ምላሴ ወደ ሐኪም ቤት ሂደን ነበር።
እና?
ተያ ስንመለስ ነው እትዬ ተዘርግተው ያገኘናቸው።
ተዘርግተው? ምን ሆና?
እኔ ምን አውቄ ጋሼ፣ መኝታ ቤቷ ውስጥ በደም ተለውሳ ነው ያገኘናት።
ምን? የት? እዚህ?
አዎ፣ ከነሱ መኝታ ክፍል።
እንዴት?
እኔ ምኑን አውቄ ብለው ወዲያውኑ አንጠልጥለን ወደ ሐኪም ቤት ወሰድናቸው።
እና አሁን እዛ ናቸው?
አዎ፣ ቤተሰቡ በጠቅላላ እዛው ሐኪም ቤት ናቸው። ትርንጎዬ ብቻ ናት እዚያ ያለችው።
ወይኔ ልጄ፣ ወይኔ ልጄ።
እርግብ መታለች?
ኧረ እኔ አላየኋትም። እስካሁንም ወደዚህ ብቅ አላለችም።
እኔ እኮ ስራ የዋለች እና ምንም ነገር ያልሰማች መስሎኝ ነበር።
እንዴ፣ የተፈጠረውን ነገር ታውቃለች ማለት ነው?
አቡዬ አባቴ ድፍት ያድርጉኝ፣ አልመጣችም።
እና ካልሰማች የት ጠፋች?
እኔ ምን አውቄ።
እስኪ ምናሴ ስልክ ይዛል፣ አሁን ደውልላት። በሆነ መንገድ ምርመራ መደረጉን ደርሳ
አቶ መስፍን።
እንዴ ምን ነው አይደለም እንዴ?
አይ ሜሉዬ፣ የአንቺ ቀልድ እኮ አይጠገብም።
ስማ መስፍኔ፣ የፍቺውን ጉዳይ ስለተውከው አመሰግናለሁ አላልኩም አይደል?
ማለት?
ይኸውልህ መስፍኔ፣ እኔ እናንተ ስንገናኝ የት እንደነበርን ታስታውሳለህ?
እና?
ይኸውልህ መስፍኔ፣ እነዚህን የተባረኩና የተቀደሱ ልጆች የወለድኩት በስራዬም የተባረኩት አንተን ስላገባሁ ነው።
ምን እያልሽ ነው ሜሉ? ሌላ ወንድም እኮ ብታገቢ እንደዚህ መሆኑ አይቀርም ነበር።
እንደዛ ሊሆን እንደማይችል እርግጠኛ ነኝ። አንተ ለእኔ ልዩ ሰው ነህ።
ሜሉ፣ ቆይ ዛሬ ምን ሆነሻል?
ብዙም ስሜቴን መግለጽ የማልወድ ሰው እንደሆንኩ ታውቃለህ። ለዛ ነው እንጂ አንተ ባትኖር እንኳን መስፍን የሚለው ስም ለእኔ ብርታቴ ነው።
ሜሉዬ፣ ፍቺውን እኔ ስምፈልገው መስሎሽ ነበር እንዴ?
ቢሆንም ትዳራችን በፍቺ ቢጠናቀቅ ኖሮ ሁሉ ነገር ቁልቁል እንደሚወርድ እርግጠኛ ነበርኩ። መስፍኔ፣ አንተ እኮ የስኬቴ ቁልፍ ነህ።
ምን እንደምልሽ አላውቅም ሜሉ። አንቺን የመሰለሽ ሚስት ፈጣሪ ስለሰጠኝ በጣም ነው የማመሰግነው።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የኖላዊ ድራማ ተከታታዮች እንዲሁም የመሴ ቻናል ቤተሰቦች ቪዲዮውን like፣ share፣ subscribe ያደረጋችሁ ጀምሩ። አባባ ኖላዊ ሀንዬን ፍለጋ ወደ እነ ወይዘሮ ሜላት ቤት ሄደው ነበረ። ነገር ግን ወይዘሮ ሜላት እንደታመመች፣ ወይዘሮ ሜላት እንደተጎዳች እና ጉዳት እንደደረሰባት አያውቁም ነበረ። የእሳቸው ሀሳብ ሀንዬ ቤተሰቦቿን ስታገኝ ጠላችኝ፣ ቤተሰቦቿን ስታገኝ ተወችኝ የሚል ነበረ እና እቤትም መሄድ አለብኝ፣ በቃ ልጄን መፈለግ አለብኝ። ምንድን ነው ከእነሱ ጋር ደስተኛ ከሆነች ትቼ ወደ ሀገሬ ወደ ደሴ እመለሳለሁ፣ ደስተኛ እንድትሆን ፈቅድላታለሁ እያሉ ሲሄዱ ግን ያላሰቡት ነገር ነበር የገጠማቸው። ሀንዬ ሆስፒታል እናቷ ጋር እንደሆነች እና ወይዘሮ ሜላትም እንደተጎዳች፣ እንደተደበደበች፣ ጉዳት እንደደረሰባት ትነግራቸዋለች። ድንብላል አሲር ቤቱን እያየ ቤቱን እያደነቀ father የሚገርም ቤት አይደል እንዴ wow ምናምን ይላል። Father በጣም ደንግጠው እሱን ሲሰሙ ወደ ሆስፒታል ና እንሂድ ተነስ ብለው ይሄዳሉ። ወደ ሆስፒታል አልሄዱም መሽቶም ስለነበር። ነገር ግን በጣም አዘኑ። ልጄ መቼ ነው ደስታን የምታገኘው? መቼ ነው ከስቃይ የምታመልጠው? መቼ ነው ፈተና የሚያበቃው? እያሉ እጅግ በጣም ይቆጩ ያዝኑ ጀመር። ጋሽ መስፍን እያስታወሰ ነበረ በትውስታ በቃ ስታመሰግነው ለሱ ያላትን ፍቅር ስትገልጽለት፣ ለሱ ያላትን ምስጋና ስትገልጽለት ምናምን እያመሰገነችው።
እና ያላንተ ምንም አይነት ስኬት እንደሌለኝ፣ አንተ የስኬቴም የልጆቼም የሁሉም ነገር የህይወቴ ቁልፍ ነህ፣ የስኬቴ ቁልፍ ነህ እያለች ስታመሰግነው ፍቹን ስለተውከው በጣም አመሰግናለሁ፣ እናም ደስ ብሎኛል ትለዋለች። እንዴ ሜሉ ዛሬ ምን ሆነሻል? እኔስ ይሄን ፍቺ የምፈልገው ይመስልሻል እንዴ? በፍጹም አልፈልገውም። አንቺ ለእኔ የልጅነት ፍቅሬ ሁሉ ነገሬ ነሽ እያለ ፍቅራቸውን ይገላለጻሉ። ያንን እያስታወሰ ነበረ። እጅግ በጣም ነበረ የሚዋደዱት። ሀንዬ እዚህ ጋር በጣም እያለቀሰች በጣም እኔ ነኝ ለዚህ ያበቃኋት እናቴን እኔ ነኝ ምናምን እያለች እጅግ በጣም እየተጸጸተች በጸጸት አለንጋ ራሷን እንትን የጎዳች ነበረ። ወይዘሮ ሜላት ያው ትተርፋለች። ምክንያቱም ሐኪም ቤት ገብታለች። እስካሁንስ ምንም አልሆነችም፣ ትተርፋለች የሚል ግምት አለን። ሀንዬ ግን በጣም ነው የተሰማት፣ በጣም ነው የደነገጠችው። ምክንያቱም በእኔ ምክንያት ነው እንደዚህ የሆነችው። አገኘሁሽ ብዬ ሳልጠግብሽ፣ አገኘሁሽ ብዬ ተደስቼ ሳልጠግብ እንዴት? በፍጹም እማዬ ተነሺ ተነሺ ላውራሽ እፈልጋለሁ እያለች በጣም ታለቅሳለች። እውነት ለመናገር በጣም ነው ያሳዘነች። ነገረ ስራዋ በሙሉ ያሳዝናል። በጣም ነበረ የሚጨንቀው። ምክንያቱም ገና እናቴ ብላ እውነት ታውቆ ከመቦረኳ ይሄ ነገር ሲፈጠርባት እውነት ለመናገር እጅግ በጣም እንትን ይላል፣ ትንሽ ያማል ማለት ነው። ወይዘሮ ሜላት ተሽሏት ሁሉም ነገር ተስተካክሎ እንደነበረ ሆኖ ደስታቸውን እንደ አዲስ እንደገና ያጣጥማሉ ብለን ተስፋ እናደርጋለን። ጋሽ መስፍን በጣም ነው ደስ ያለው፣ ምክንያቱም ሀንዬን በማግኘቱ። ድሮም ሀንዬ ልጁ እንድትሆን እጅግ በጣም ይመኝ ነበረ። እጅግ በጣም ደስተኛ ነው ሀንዬም ልጃቸው ስለሆነች። ወይዘሮ ባዩሽ እና እርግብ የት እንደሄዱ አይታወቅም። ተሰውረዋል፣ ተጣፍተዋል ለጊዜው። ወይዘሮ ባዩሽ ግን የምትጠፋ አይመስለኝም። ምክንያቱም ማንም አያጋለጥብኝም ብላ ልታስብ ትችላለች። በእርግጥ አሁን ሁሉም ነገር እንደተጋለጠ አባባና ኖላዊን ስታይ ያኔም ስለደነገጠች እንደተጋለጠባት ታውቃለች። እንግዲህ አብረን የምናየው ይሆናል፣ የት እንደደረሱ አብረን የምናየው ይሆናል። እስከዚያው ግን ውድ ቤተሰቦቻችን ቻናላችንን like፣ share፣ subscribe እያደረጋችሁ ተቀላቀሉ።